ከታች comment ላይ። ጋሻው።
Hi hi፣ ሰላም ነው? እንዴት ነህ?
ደህና ነህ?
አማን፣ እንዴት አመሸ አባቴ?
ኢየሱስ ጌታ አይደለም።
ሁሉ ሰላም?
ምን? ኢየሱስ ጌታ አይደለም።
አቤት።
ኢየሱስ አምላክ አለው። እ? ምን ትላለህ?
አልገባኝም፣ አይሰማም።
ኢየሱስ አምላክ አለው በመጽሐፍ ቅዱስ መሰረት።
ኢየሱስ
እንዴ አምላክ አለው። እንዴ እንዴት አይሆንም?
Okay፣ አዎ፣ በትክክል በትክክል። ያለ አምላክ ማን ይሰራል ብለህ ነው።
ስለዚህ ኢየሱስ ፍጡር ነው በላ እንዴ።
ምን አልከኝ?
ስለዚህ ኢየሱስ አምላክ ካለው ፍጡር ነው ማለት ነው ኢየሱስ።
ትንሽ ቀነስ አድርገው እሱን ሙዚቃውን አጥፎ ሙዚቃው
ሙዚቃውን አስጠፋው። ሙዚቃ ትንሽ
እሺ፣ ሙዚቃውን እሺ፣ አጥፎ ትንሽ
አልቀነሱትም። እሺ፣ ኧረ ቢስሚላህ አላቅልም አቡ እንዴ ርብቃ እንዴት ነሽ?
አለሁ። እንዴት ነህ?
ደህና ነሽ? አንዴ ከላይ ያለው mute አድርጊው ይረብሻል ድምፁና። ዛሬ surprise ላሳይሽ ነው።
እሺ።
ማለቴ እንዳትስቂ፣ በኋላ ግን እንዳትደነግጪ እ አትደነግጪማ። እሺ፣ አንድ ጊዜ የሚነበብ ነው። እሺ ማሳይሽ። ቆይ አንዴ ላውጣው፣ የሚነበበውን ላውጣው አንድ ጊዜ። ከዛ በኋላ እስቲ እንየው። ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። የት እንደሆነ ታውቂያለሽ? የማይቀርበው እግዚአብሔር ቤት ነው የማይገባው። እሺ ሁሉ እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ነውረኛ ናቸው እነዚህ ሰዎች። እነ እውር፣ እስቲ አንዴ በደንብ ልይሽ። አንቺ አሁን ከዚህ ውስጥ ችግር አለብሽ? ችግር የለብሽም። አንቺ እንኳን እውር፣ አንካሳ፣ አንካሳም አይደለሽም፣ አፍንጫ ደፍጣጣም አይደለሽም፣ ትርፍ አካልም የለሽም። ስድስት ጣት 10 እግር ምናምን አለሽ። እንደዛ ከሆንሽ አትገቢም። ከዛ እግርሽ ተሰብሯለሽ፣ እግረ ሰባራ ነሽ፣ እጀ ሰባራም አይደለሽም። ጎባጣስ ነሽ?
አይደለም።
አይ ድንክ ግን ነሽ። ድንክማ ነሽ።
ውይ አይደለሁም።
አይነ መጭማጫም አይደለሽም። እሺ። እና ቻይናዊ፣ ኮሪያዊ፣ ጃፓን ምናምን እንዳለ አይገባም። እሺ እከክ አለብሽ እዚህ ምናምን እ እሺ ቋቁቻ አለብሽ?
የለብኝም።
እሺ ጋሻው ይመስለኛል። ጋሻው ግን ምናልባት ጃንደረባ ለወንድ ነውና ጃንደረባ ነህ እ? እሺ እኔ እኮ ጥያቄ እሺ ቆይ አንቺ ዝም በይ፣ በኋላ እኔ አይመለከትሽም። ወንድ ሆኖ የተቆረጠበት ማለት ነው። እሺ ወንድሙ የሌለው ከዛ ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ ነው። ያረክሳል። ይሄ ሰው አንድ ሰው
User ያሟል።
እ መጽሐፍ ቅዱስ ነው። በነገራችን ላይ መጽሐፍ ቅዱስ ነው። Game ላጫውታችሁ። ቆይ እሺ game ተጫወቱ፣ ዝም ብላችሁ እንዳትቀመጡ free እንድትሆኑ ማለት ነው። እና አስቢው እንግዲህ ርብቃ፣ እንዴ አንድ ሰው አፍንጫ ደፍጣጣ በመሆኑ ነው የእግዚአብሔር ጉባኤ የማይገባው? ርብቃ ትስማሚያለሽ? እሺ ቆይ ደግሞ ሌላ ላሳይሽ። ይሄኛው ኡኡ ነው የምትይው፣ እኔ አይመለከተኝም ወይ አይነ ጨፍኝ
ታሪኩን ሳታውቅ ነው አንተ ጀጅ የምታደርገው ሲጀመር that's why።
እሺ እስቲ ይሄንን በጌታ በኢየሱስ ስም እስቲ አንብቢው አንዴ። ዘዳግም 23
ራስ አንብበው።
ዘዳግም 23:1 ነው። አንብቢ፣ የጌታ ቃል ነው።
ራስሽ check አድርጊው። ራሴ check ላድርገው guys።
አዎ እንዴ አርጊው። አንቺ ጋር
No, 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 no። ራስ አንብበው።
እሺ ላንብብ። እሺ ቀቁ እሺ ለሉሊላ ምናምን የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ ይግባል። እግዚአብሔር ጭራሽ እንዳይገባ እነዚህ ይሄ የተቀጠቀጠ ምናምን የሌለው ምናምን እንዳይገባ ዲቃላ ወደ እግዚአብሔር ጉባኤ አይግባል። እስከ መቼ? እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ ይግባል። Imagine አድርገሽዋል። ጀለስ ምናምን የሌለው በቃ ምንም ተስፋ የለውም። ልብ አድርጊ፣ ይሄ ልጅ ይሄ ሰውዬ ባለ ሚስት አያገኝም። ምክንያቱም ምንም ጥቅም የለውም። ሚስት ካለማግኘት አስቢ፣ ሚስት ሳያገኝ እንደገና ደግሞ እግዚአብሔር ቤት አትግባ ሲባል ይሄ በጣም ከባድ ነገር እንዴ! ወንድም የለው ምን የለው።
እዚህ መጥቶ mood ይይዛል ታውቃለህ።
ቆይ አንዴ ታያቸው እነሱን። እሺ አሁን ደግሞ ፈታ እንበል። ቆይ አንዴ እሺ፣ አሁን መጨረሻ ላይ ነው የምጠይቅሽ። ይሄን ሁሉ አይተን አይተን እስቲ ሙገሳ ላንቺ ይኸውልሽ፣ ሰለሞን አሁን እንደዚህ ብሎ ነው፣ አንቺ የመኮንን ልጅ ሆይ እግሮችሽ ከእግሯ ነው የሚጀምረው። እሺ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር።
ቁርአንን ግን የሚያንብበዋል ለመሆኑ?
ኧረ ቆይ አንዴ አንዴ እባክሽ እንዴ አታቋርጭኝ። የጌታ ቃል ነው፣ ጸጋው ይበዛልሽ። በአበባ እንደታጠረ ነው። ሁለቱ ጠጡ ተተታች ምናምን እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ ከዛ እንዲያወሩና ምዕራፍ 5 ላይ ጉድ ልታይ ነው። እኔ ተኝቻለሁ አለች።
አዎ ገብቶኛል። እኔ ስራዬን እየሰራሁ ነው ማለት ነው ወይ? እሺ።
እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም ደጁን ይመታል አለች። እህቴ ወዳጄ እርግቤ መደምደሚያዬ በራሴ ጠል በኪንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። በሌሊት መጥቶ ቀሚሴን አወለቅኩ አለች እሷ። እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በምን ሰደደ? በቀዳዳ ሰደደ። አንጀቷ ደግሞ ታወከ፣ ስለሱ ታወከ። ምንድን ነው? ወዴት ነው ይሄ ነገር? ተረጋሻው እንደዛ ካልያዝክ ይከብዳል። እንዴት ነው ይሄ ነገር? እኔ አልገባኝም። ምንድን ነው ማለት አሁን ሰለሞን ማለት ነው። ሰለሞን በዛ ዘመን ላይ ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ እያለ መንገድ ላይ ይሰብክበት ነበር። ይሄ መጽሐፍ እንደዚህ ያደርግ ነበር። ቀሚሴን አወለቅኩ እንዴት ለብሰዋለሁ እያለ ይሰብክበት ነበር። በዚህ ርብቃ።
አቤት።
ያን ሰለሞን የእግዚአብሔር ቃል ነው ብሎ ይሄንን እኔ ተኝቻለሁ ልቤ ግን ነቅቷል እያለ ይሰብክበት ነበር።
አንብበኸዋል አንተ?
ኧረ ቆይ እባክሽ እንደ የጌታ ቃል እያነበበን ቁርአን ለምን ትቀላቀያለሽ? የምን ሆና ነው?
የጌታ ቃል እያነበብክ በጣም
እና የጌታ ቃል አይደለም የማን ነው? እሺ ይሄኛው ቀሚሴን አወለቅኩ የሚለው የማን ነው?
ግን የራሱ አድርጎበት እንዳይሆን መጀመሪያ የራስን ብታነብ።
ኧረ እኔ በደንብ አንብቤያለሁ። ይኸውልሽ አሁን ቀሚሴን አወለቅኩ የሚለው የማን ነው? የጌታ ቃል ነው? ጌታ ነው የነገረው ስበክ ብሎት ይሄንን
እኔ content ኤ እንደዚህ አይነት ነገር ስለሆነ እንደዚህ አይነት ነገር ማውራት አልፈልግም።
ኧረ እባክሽ ግዴታሽ ነው ታወሪያታለሽ። ገልሞሻል እንዴ? እሺ ቆይ አሁን ጥያቄ የምጠይቅሽ ወደኋላ ልመለስና የቀድሙ ላይ አንድ ሰው አፍንጫ ደፍጣጣ በመሆኑ ምክንያት ቆይ እሺ፣ እዛ ላይ አይደለም፣ እዛ ላይ ሳይሆን ዲቃላው ነው ጥፋተኛ ወይስ እናትና አባቱ ናቸው? ዲቃላ ማለት ታውቂያለሽ አይደለ? ከዝሙት የተገኘ ማለት ነው። ሁለት ሴትና ወንዶች ያለ ጋብቻ ያደረጉት የግብረ ስጋ ግንኙነት የሚወለድ ልጅ ነው ዲቃላ የሚባለው። So ጥፋተኛው ዲቃላው ነው ወይስ አባትና እናቱ ናቸው?
እኔ አላውቅም።
ማለት አሃ እሱ ነበረ አልጋ ኑ ኑ ኑ ብሎ ያመቻቸላቸው እና እዚህ ጋር አየው እዚህኛው ቤት ግቡ፣ በዚህ ጠጋ ብላችሁ ግቡና ከዛ እንደዛ እሱ ነው ያገናኛቸው ልጃቸው እ
እኔ አሁን
አሁን ችግሩ እኮ እሱ ነው ርብቃ። ዲቃላ ምንም ጥፋት የለበትም። ያጠፋው እናትና አባቱ ናቸው። እግዚአብሔር ግን ዲቃላ እኔ ቤት እንዳይገባ አለ። እስከ መቼ? እስከ 10 ትውልድ ድረስ። ጭራሽ 10 ትውልድ እኔ ቤት እንዳይመጣ አለ። ምንድን ነው ያጠፋው ዲቃላ? 10 ትውልድ ውስጥ ምን አጠፋ ነው?
ፍትህ ነው ወይ ነው ጥያቄው። ይሄ ፍትህ ነው? ፍትህ አይደለም። ለዛ እኮ ነው በተመሳሳይ ሁኔታ እሺ አምላክ ይጸጸታል ብለሽ ታምኛለሽ ርብቃ?
አላምንም አላምንም።
እሺ በጣም ጥሩ። እስቲ እንዴት እንደተጸጸተ ላሳይሽ። እሺ
አውቃለሁ፣ አይቼዋለሁ። No, thank you።
ይሄን አታውቂውም፣ ጭራሽ አታውቂውም። ይሄን አይተሽውም አታውቂውም። ምን አለ ሳሙኤልም እንዲህ አለው አለ ሳሙኤልን ሳውልን አለው በሕዝቡ በእስራኤል ላይ ንጉስ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ አለው። የሰራዊት ጌታ እግዚአብሔር እንዲህ ይላል አለው። ስሚ በደንብ ርብቃ እሺ። እስራኤል ከግብጽ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። እግዚአብሔር ሊበቀል ነው። በቀሉ አባቶች ባጠፉት ልጆችን ሊቀጣ ነው። እሺ አሁንም ሄዳ አማሌቅን ምታ አለው። ያላቸውንም ሁሉ ፈጽመህ አጥፋ አለው። አትማራቸው፣ እንዳትረሽች አትማራቸው የምትለውን ቃል ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለው። ልብ አድርጊ። እግዚአብሔር ምን አለ? አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ህፃናት እንዳለ በሬውን፣ በጉን፣ ግመሉን፣ አህያውን ግደላቸው እንዳትራራላቸው አለ። ከዛ በኋላ ሳኦል እንዴ ነገር ግን ሳኦልና ህዝቡም ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጠቦቶችና ለመልካሞች ሁሉ ራሩላቸው። እግዚአብሔር እንዳትምራቸው ብሎ ነበር። ፈጽሞ ሊያጠፏቸው አልወደድም። የዚያን ጊዜ እግዚአብሔር ምን አለ? እግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ አለ እግዚአብሔር። እንዴ ለምን ህፃናትን አልገደልክም ብሎ ነው የተጸጸተው እግዚአብሔር?
በል እግዚአብሔር ይስጥልን። Bye because
ኧረ ቆይ
አንተ ኃጢአት ውስጥ ገብተህ እኔንም አትክተተኝ።
ርብቃ ደግሞ አንቺ ደግሞ እንዴ ኧረ እንደ shame ነው እንደዚህ አይደረግም እንዴ?
Yeah, of course ይደረጋል። በሃይማኖቴ እኮ ነው እንትን እያልክ ያለኸው።
ምን አደረኩኝ እኔ? መጽሐፍ እኮ ነው ያነበብኩት። መጽሐፍ ነው ምን አደረኩ? ያደረኩት ነገር አለ? ተሳደብኩ?
አይ ውጪ እያሉ ነው family። Bye። Family ዎቼም ውጪ እያሉ ነው።
ለምን ለምን ለምን? እኔ ሌላ family እሰጥሻለሁ። 500-600 ሰው እያዳመጠ ነው እኔ ጋር።
ቆይ ጋርም እያዳመጠ ነው ሰው ግን።
ገባኝ እኮ ምን ይሄን ያለ ትልቅ ነገር አደረግሽ እኮ እንዴ! ስለ አምላክ ማውራት ነውር ነው ርብቃ? ያሳፍራል።
አስወጪ ለ record ነው እያሉ ነው ደግሞ።
እኔ record አላደርግም። እኔ record ግን record የሚያደርግ ሰው አይጠፋም። እኔ ይቅርታ አድርግልኝና እኔ አላደርግም። እሺ መቼ ስልካቸውን ልቀማቸው ርብቃ? እንደዛ ነው ልቀማቸው እንዳለ። አይ አይ አለሽ። አይ እንዳቀማቸው አለች። ኧረ ቀማቸው አለች። ኧረ ልቀማቸው እንደዛ ይሻላል።
ተማማሩ ይላሉ። ኧረ ተው፣ don't talk to us። እኔ በሃይማኖቴ ማለት ነው እየተነሳችሁ ትመጣላችሁ እንጂ ከዚህ የመጣችሁ ሰዎች ማለት ነው።
ቆይ ስሚ፣ እኔ የምልሽ ርብቃ ቁም ነገር ግን ቁም ነገር ኢየሱስ አምላክ አለው ብለሽ ግን ታምኛለሽ? ስለ እውነት አሁን ቁም ነገር ልጠይቅሽ። ተይው የቅድሙ።
No way፣ አንተ ስለማታውቅ ምንም ማለት ነው። ከማያውቅ ሰው ጋር ደግሞ እንዲህ ነው እንዲህ ነው መባባል አልፈልግም።
በደንብ ነው የማውቀው፣ በደንብ አውቃለሁ። የኢየሱስ ክርስቶስ አምላክ ይላል። ያው እዚህ ጋር መጽሐፉ ላይ ሁለተኛ ቆሮንቶስ ምዕራፍ 1 ላይ
አባትም ልጅም መንፈስ ቅዱስም ስለነበር ነው። እሱ ደግሞ
እስቲ የት አለ መረጃ አለ መረጃ አለሽ? እኔ የማውቀው መረጃ ያለኝ Bible ላይ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ይላል፣ አንድ እግዚአብሔር አለና ይላል። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። ኢየሱስ ሰው ሲሆን እግዚአብሔር አንድ እግዚአብሔር ብቻ ነው። ያው እሱ አንዱ እግዚአብሔር ማን እንደሆነ ታውቂያለሽ? አንደኛ ቆሮንቶስ ምዕራፍ 8 ላይ እንዲህ ይላል፣ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከአንዱ በቀር፣ ከአንዱ በቀር፣ እሱም ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ኢየሱስ ክርስቶስ አይልም። አንድ አምላክ አብ ወልድ መንፈስ ቅዱስ አይልም። አንድ አምላክ መንፈስ ቅዱስ አይልም። አንድ አምላክ አብ አለን። አብ አብ አየሽ።
በል በቃ ኢብራሂም፣ thank you, bye።
Why are you going?
No, content ኤ ምናምን ስለ ሃይማኖት አይደለም። ሃይማኖት ውስጥ መግባት አልፈልግም።
ምንም content አያስፈልገውም። ሃይማኖት ያው መስቀል አድርገሻል እኮ ምንድን ነው እ
Bye።
ለምን ለምን ለምን?
አይ እኔ ስለ ሃይማኖት ማውራት አልፈልግም ሲጀመር።
እንዴ ታዲያ መስቀል አድርገሽ የለ እንዴ?
ስለሱ ነው።
አይ live ላይ live ላይ live ላይ።
እሺ፣ አይ ቁም ነገር እንዴ። እሺ follow አርጊኝ፣ እሺ follow አርጊኝና እናወራለን። እሺ።
እግዚአብሔር ይስጥልኝ ነው።
ኪራሪ። እሺ በቃ መልካም ጊዜ። ቀድሜ ያስወጣዋ። እሺ ክርስቲያን አለ መግባት የሚፈልግ የለም እኮ አሁን ዝም ብላችሁ ነው እናንተ እ እኔ ቀድሜ ያስወጣው። ልጅቷ እኮ ተጨነቀች፣ ቆመች፣ ተነሳች፣ ቁጭ አለች፣ ተኛች። እሺ በቃ ከውስጥ ላደርግ ነው። በቃ አሁንም ማትገቡ ክርስቲያኖች እምቢ ብላችኋል። ክርስቲያኖች አልገባ ብላችኋል። መምህሮቻችሁ አልወያይም ብለውኛል። ከውስጥ ይቀጠልበታል እስከሚወያዩ ድረስ ጥሪ እናቀርባለን ደግሞ ከዛ ተማሪዎች ደግሞ ከተማሪ ከተማሪ ጋር ብላኪ ትላለህ።
ኢብራሂም ሞቢስ።
What ቴሌግራም፣ what ቴሌግራም ደህና ነህ? ዋትስአፕ ትላለህ።
ዋትስአፕ ዋትስአፕ ሁሉ አማን።
ዋቲሞ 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 ትላለህ።
እንዴት ነህ?
ደህና ምን ደህና ምን ሰላም አለ እባክህ።
ሰላም የለማ።
ተው እስኪ እባክህ እንዴ ዛሬ የሆነ ነገር ሰምቼ እንዴ ግራ ገብቶኛል።
ምን ሰማህ?
ኧረ ጆሮ ይከብዳል። አሁን ይሄን ለመስማት አንተ ዝግጁ ነህ?
ኧረ እኔ ዝግጁ ነኝ።
እንዴ አፍንጫ ደፍጣጣ የእግዚአብሔር ጉባኤ አይገባም አሉ። ምን ይሻላል እ?
ኧረ ወይ
ሰምተህ ታውቃለህ?
ኧረ አልሰማሁም አልሰማሁም።
ላሳይህ? እስቲ ላሳይህ። እሺ እስቲ ላሳይህ። ዘሌዋውያን ምዕራፍ 1። እስቲ አታስቀኝ ማኔ ምን እሺ ነው? እሺ ምን ይላል መሰለ፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው ከዘርህ። እሺ ዚክራ ቆይ አንዴ እሺ ይሄን ልጨርስና እንትን እላለሁ። ለአሮን እንዲህ ብለህ ንገረው ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ነውረኛ ነው። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ጭራሽ ለምንድን ነው የማይቀርበው? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው ይግባ። ምን እሺ ነው ብላኪ እንዴ? እግዚአብሔር እንደዚህ ምናምን stuff እየመረጠ ነው እንዴ? እ
ኧረ
እንዴ ይኸው እንግዲህ ለምሳሌ አሁን አንተ እንደዚህ ትንሽ ምናምን ከክ ምናምን ካለብህ ጭራሽ አገባም። አሁን አንተ አንካሳ ምናምን እያነከስክ ምናምን ዱላ ይዘህ ምናምን ከሄድክ ጭራሽ እንዴ። እዚህ ጋር ደግሞ ሌላ ታሪክ አለ። ጃንደረባ አለ ደግሞ ጃንደረባ አየው። ጃንደረባ ማለት ወንድ ሆኖ ወንድሙ የሌለው ማለት ነው እና የተቆረጠበት brother አስበዋል። ወንድ ሆነ ይሄ ከሌለ አንደኛ ወንድ አይደለም አታገባም ምናምን ያለህ አማራጭ አምላክ ጋር ተጠግተህ መኖር ብቻ ነው። አስበው አምላክም አላቅህም ሲል ማለት ነው እንዳትመጣብኝ እኔ ቤት ሲል ሴትም ከድታ እሺ እንዴት ነው? እሺ አምላክም እንዴት አይከብድም? እ
በጣም።
ይሄ አምላክ ቃል ነው ብለህ ታምናለህ?
ወደ ክርክር ታስገባኝ ነው።
እሺ ደግሞ ሌላ ላሳየህ። ይሄኛው ደግሞ ባስ ያለው ጫን ያለው ነው። ይሄ እንግዲህ አይመለከተኝም። እስቲ አንብብልን። ምን ይላል?
ብላው የተቀጠቀጠ
የተቀጠቀጠ የተቆረጠ ወደ እግዚአብሔር ጉባኤ ይግባል። አዎ የተቆረጠ ወደ እግዚአብሔር ጉባኤ እንዳይገባ አለ። ጭራሽ እኔ ጋር እንዳይመጣ አለ። ጭራሽ አየህ። ከዛ ደግሞ ዲቃላ ወደ እግዚአብሔር ጉባኤ ይግባል። ለምንድን ነው ዲቃላ የማይገባው? ምን አጠፋ? ዲቃላው ነው ጥፋተኛ ወይስ እናት አባቱ ናቸው ጥፋተኛ? እ
እናት አባት።
ማን? ታዲያ ለምንድን ነው እግዚአብሔር ዲቃላ እኔ ቤት እንዳይገባ የሚለው? ምን አጠፋ? ያውም እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ ይግባል። 10። ምን ይሻላል?
ብቻ
እንዴ በጣም ከባድ ነው። እሺ ደግሞ ሌላ ደግሞ እግዚአብሔር ይጸጸታል ብላኪ?
ኧረ
እንዴ ታዲያ እሺ፣ ያው ለምሳሌ እዚህ ጋር ደግሞ አንደኛ ሳሙኤል ላይ ምን ይላል? እግዚአብሔር ሳሙኤልም ሳኦልን አለው፣ ምን አለው? በሕዝቡ በእስራኤል ላይ ንጉስ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። እበቀላለሁ እግዚአብሔር ነው ያለው። እሺ፣ ከ400 ዓመት በፊት የተደረገውን ነገር ከ400 ዓመት በኋላ መጥቶ ልጆች ላይ አባቶች ባጠፉት ጥፋት ልጆችን ሊበቀል ነው። ምን አለ? አሁንም ሄደ አማሌቅ ምታ አለው። ያላቸውን ሙሉ ፈጽመ አጥፋ፣ አትማራቸውም። ምንም ምህረት የለም። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ግደል፣ ምንም እንዳትምራቸው ግደል፣ ሕፃናቱን ቆራርጣቸው አለው። ከዛ እግዚአብሔር ምን አለ? እንግዲህ ያው እሱ ራራላቸው፣ እሱ ራራላቸው። የዛን ሰዓት እግዚአብሔር ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አደረኩኝ አለ? ምን አደረኩ አለ?
ተጸጸትኩ።
ተጸጸትኩ አለ። እግዚአብሔር ይጸጸታል?
ኧረ
እሺ፣ እግዚአብሔር ሕፃናትን ያስገድላል? ሕፃናቱን ያስገድላል?
አያስገድልም።
ታዲያ እሺ ማን ነው ይሄ አሁን እንደዚህ? በቃ ስለዚህ አምላክ ቃል አይደለም ማለት ነው። አየህ፣ እሺ ላሳይ ደግሞ ሌላ። እኔ የምልህ አንድ ነገር ቆይ እስቲ ምን፣ እሺ ኢየሱስ አምላክ አለው እ
ኢየሱስ እኔ ነኝ።
አምላክ አለው?
ኢየሱስ አምላክን እንጃ፣ እንደዚያ ነገር አላውቅም።
የኢየሱስ ክርስቶስ አምላክ ይላል። አየህ፣ የኢየሱስ ክርስቶስ አምላክ፣ አምላክ ኢየሱስ አምላክ ነው ወይስ ራሱ አምላክ አለው?
አምላክ አለው።
ስለዚህ ኢየሱስ ፍጡር ነው ማለት ነው። አየህ፣ ፍጡር ይመለካል። ወንድ ልጅ ለምሳሌ ሉቃስ ወንጌል ምዕራፍ 1 ላይ እንዲህ ይላል። የተወለደው ማን እንደሆነ ላሳየህ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ምንድን ነው የወለደችው? አምላክ ነው ወንድ ልጅ? ብላኪ ይሰማል? አሉ?
እየሰማሁ ነው።
ወንድ ልጅ ይመለካል?
እየሰማሁ ነው።
እሺ፣ ወንድ ልጅ ይመለካል ብላኪ?
ኧረ።
ታዲያ ለምን ታመልካለህ? ኢየሱስ እኮ ያው ስሙንም ኢየሱስ ትይዋለሽ አላት። ይሄ ወንድ ልጅ የማይመለክ ከሆነ አስብ እንግዲህ፣ በቃ ይሄ አምላክ አይደለም ማለት ፍጡር ነው። አየው፣ ለዛ እኮ ነው ኢየሱስ እኔ አምላክ አይደለሁም ብሎ ተናግሯል። ማርቆስ ወንጌል ምዕራፍ 10 ላይ ያው ምን አለ መሰለ፣ ኢየሱስ እርሱም በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ተንበረከከና ቸር መምህር ሆይ አለው። ምን አለው? ምን አለው? ቸር መምህር ሆይ አለው። ቸር መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ አለ። ከዛ በኋላ ኢየሱስ ስለምን ቸር ትለኛለህ? በቃ እኔ ቸር አይደለሁም፣ ከአንዱ ከእግዚአብሔር በቀር ቸር ማንም የለም። በቃ ተወኝ፣ እኔ ቸር አይደለሁም፣ እኔ አምላክ አይደለሁም አለው። ምን ትላለህ ብላኪ?
አንድ ነገር ልንገርህ። ቆይ ያው እዚህ ጋር የእኔ ቤተሰቦች እንትን ማወቅ ይፈልጋሉና ለእነሱ ንገራቸው። ከስር ይጻፈውና እማር ሙሉ ሰው ያደርጋል እያሉ
ምን ልጻፍልህ? ትማራለህ? መማር ፍላጎት አለ?
ንገራቸው። እዚህ ጋር እኔ ሳይሆን አሉ ከስር 36 ሰው አለ። እነሱ መማር ይፈልጋሉ።
አንተ ሙስሊም ነህ እንዴ?
እኔ ኦርቶዶክስ ነኝ።
እሺ። ስለዚህ አንተ መማር አትፈልግም? ያው አሁን ለምሳሌ እዚህ ጋር ምን ይላል? እኔ አምላክ አይደለሁም ይላል።
እኔ መሰማህ ከኔ ይልቅ እነሱ መማር የሚፈልጉ ሰዎች አሉ እዚህ ስላሉ።
እሺ፣ ለማንኛውም አንዴ follow አድርገኝና ብላኪ follow አድርገኛል። እሺ።
እሺ አድርጌያለሁ። አዎ።
እኔ ቤት ትመጣለህ። እሺ ከቻልክ እኔ ቤት ናና ብዙ ትምህርቶችን አንድ ላይ እንማማራለን። በውስጥም አወራለሁ። እሺ አመሰግናለሁ። መልካም ጊዜ።
እሺ።
ወሎዬ ነኝ።
አሁን እኮ እኔ እኔ እኮ የጠየቅኩህ ኢየሱስ አምላክ አለው አይደለም?
መንቆር አልችልም፣ ግን አይደለም፣ እኔ መንቆር የማልችልበት ነገሮቹ ስላሉ
መንቆር አይደለም። ይሄ ነቆራ ነው የምታወራው እንዴ? ምን ሆነህ ነው? ስለምን ነቆራ ነው የምታወራው? አታቀሳሰር።
እምነት ላይ ምን አሁን ላይ አይደለም፣ እምነት ላይ ምን እንደሚቀየር ታውቃለህ? አሁን ላይ
ምንም የሚቀየር ነገር የለም። ይሄ አሁን እስከ ዛሬ እያወራው ነው። ምንም የሚቀየር ነገር
እምነት ላይ እኔ ሙስሊም መንቀፍ አልችልም።
ኧረ ተው እባክህ። እኔ መቼ ነቀፍኩኝ ታዲያ? እኔ ኢየሱስ አምላክ አለው አይደል እያልኩ ያለሁት እ እኔ ነቀፍኩኝ?
ማን ነው?
መጽሐፉ እንደሚለው ነው።
ያንተ ኢየሱስ ማን ነው? እሺ ያንተ ኢየሱስ ማን ነው?
ኢየሱስ የኔ ኢየሱስ የአምላክ ፍጡር ነው እንደ Bible ኡ።
Okay።
እንደ መጽሐፍ ቅዱስ የአምላክ ፍጡር ነው። ላሳየህ
አንዳንድ ጊዜ
መረጃ ላሳየህ።
አሳይሃለሁ እኮ አሳየኝ።
እኮ ላሳየህ ወይ? እሺ ላሳየህ።
እሺ።
ኦርቶዶክስ ነው አይደለ?
አዎ።
አይደል? አዎ።
አዎ።
እሺ ምን ይላል መሰለ የኦርቶዶክስ ቤተክርስቲያን መጽሐፍ ላይ ላሳየህ። ወይኔ እሺ፣ የኦርቶዶክስ ቤተክርስቲያን መጽሐፍ ላይ መጽሐፍ ቅዱስ እንገባለን፣ 2000 እትም እንገባለን። ከዛ ኢሳያስ ላይ እንገባለን። ከዛ ምዕራፍ 49 ላይ እንገባለን። ከዛ በኋላ ቁጥር 5 ላይ እንሄዳለን። ምን ይላል መሰለ? ኢየሱስ በትንቢት መነጽር ነው የተናገረው። ሃይማኖተ አበው ደግሞ በአግባቡ ተናግሮታል። ምን አለ? አሁንም በእግዚአብሔር ፊት ጸጋን አግኝቻለሁ። ማን ነው? በእግዚአብሔር ፊት ከብሬያለሁና አለ። አምላኬም ጉልበት ሆኖኛል አለ። ኢየሱስ ነው የሚናገረው። ያዕቆብንም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማዕፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ምን ያለኝ አለ ቴዲ?
እንዲህ ይላል።
ከማዕፀን ጀምሮ ምን ያለኝ አለ?
እኮ እንዲህ ይላል አልክ። ያንተን እየሰማሁም ስለሆነ ችግር የለም ባታነበውም።
አዎ ከማዕፀን ጀምሮ የተፈጠረ ነው ኢየሱስ። መጽሐፉ ላይ ያው በስነ ስርዓት ነው ያስቀመጠው። አንድ በል። ሁለተኛ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እንዲህ ይላል። እሺ ቁጥር 22 ላይ ያው ተመልከት ምን አለ? እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ አለ ኢየሱስ። ምድርን ሳይፈጥር አስቀድሞ ከዓለማት በፊት ሰራኝ፣ ቀላያት ገና ሳይፈጠሩ የውሃ ምንጮች ሳይፈልቁ ተራሮች ሳይመሰረቱ ከኮከቦች በፊት ወለደኝ አለ። ስለዚህ ፈጠረኝ እያለ የሚናገረውን አየህ፣ ኢየሱስ ነው አሁንም። ስለዚህ ኢየሱስ ፍጡር ነው ስል እኔ ከራሴ እየተናገርኩ ሳይሆን መጽሐፉ ነው የሚናገረው ነው። እሺ
አዳምጠኝ።
እሺ አዳምጠኝ።
ኢየሱስ ክርስቶስ ተፈጥሯል።
ታዲያ ከተፈጠረ ተጨረስና
በድንግል ማርያም ልጅ
ተፈጠረ ካልክ እኮ አለቀ በቃ። ፍጡር ነው። ፍጡር ታመልካለህ?
ተወልዷል እኮ በድንግል ማርያም ልጅ ተወልዷል። በእኔ
እኮ ገባኝ። ፍጡር ታመልካለህ ወይ ነው ጥያቄው። ኢየሱስ ፍጡር ከሆነ ኢየሱስን ፍጡሩን ታመልከዋለህ ወይ?
እሱ እኮ ኢየሱስም ጌታም አብ ወልድ መንፈስ ቅዱስም ነው። ሶስቱም ስላሴዎች ነው።
የቱ ጋር ነው እንደዛ የሚለው?
ገብቶሃል?
የለም፣ እንደዛ የሚል ነገር የለም።
አለ በእኔ እኔ አንድ ስልክ ስለያዝኩኝ
እንደዛ የሚል ነገር የለም። ስጠኝ መረጃ።
እርግጠኛ ነህ?
እኔ ከፍትልሃለሁ፣ ንገረኝ። ምዕራፍና ቁጥር ንገረኝ።
አይደለም፣ እኔ አንድ ስልክ ስለሆነ የያዝኩት
እኮ እኔ ከፍትልሃለሁ።
መንፈስ ቅዱስ
ንገረኝ። የለም እንደዛ የሚል ነገር
አስጨርሰኝ።
የለም እኮ ነው መጽሐፉ ላይ። እሺ ላስጨርስ።
አብ ወልድ መንፈስ ቅዱስ ነው። ተወልዷልም ወልድ መንፈስ ቅዱስም ነው።
አንተዬ ወንድ ልጅ ነው ኢየሱስ። ባጭሩ ኢየሱስ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሏል። ወንዱ ልጅ ታመልከዋለህ?
ማን ያላት?
ወንዱ ልጅ መላኩ ወንዱ ልጅ ታመልከዋለህ? ወንዱ ልጅ እኮ ወንዱ ልጅ ታመልከዋለህ?
ማን ያላት? መልስ። እ
መልአኩ ገብርኤል አይሰማም እንዴ?
አይደለም። ማን ያላት? ነው።
መልአኩ እንዴ አይሰማም እንዴ ጆሮ?
እንዲያውም የሚያምር ጆሮ ነው ያለኝ እኮ። ለዛ እኮ ነው እየተሰማማን እያልኩ እኮ የነበረው እኮ ከዛ አንፃር።
እሺ መልአኩ ነው እሱ። ወንዱን ልጅ ታመልከዋለህ ወይ ነው ጥያቄው።
በደንብ።
እ
በደንብ እኔ በአብ በወልድ በመንፈስ ቅዱስ አምናለሁ።
ወንዱን ልጅ ታመልከዋለህ በአጭሩ?
አዎ።
ስለዚህ ወንድ ልጅ ታመልካለህ ማለት ነው። ፍጡር እ
ፍጡሩ የተወለደውን
እኮ እሱ ፍጡሩን ታመልከዋለህ?
አዎ።
እ ፍጡር ታመልካለህ?
ከድንግል ማርያም የተወለደውን አዎ፣ ከድንግል ማርያም የተወለደውን አመልካለሁ።
እኮ ከድንግል ማርያም ስለተወለደ ፍጡርነቱ ይቀራል?
አርጓልም እኮ በሶስተኛው ቀንም ተነስቷል እኮ። ይሄን ያክል ነው። አይነ ስውራንም የፈወሰ አምላክ ነው ያለኝ።
ትክክል ነው። አይነ ስውራንን
የሞቱትን ያስነሳ አምላክ ነው ያለኝ።
Brother፣ ይሄ ተአምር ነው። ይሄ አምላክ የሰጠው ተአምር ነው። አንደኛ፣ ሁለተኛ ደግሞ
ተአምር አይደለም። አትሳሳት። አይደለም።
ኤልሳ የሞተን አስነስቷል። ቆይ አንዴ፣ ኤልሳ የሞተን አስነስቷል። እሺ ምን ትላለህ?
የሞትን ያስነሳው ክርስቶስ ብቻ ነው። የፈጠረን ልብን ያስነሳው ክርስቶስ ብቻ
ካሳየ እሺ፣ መጽሐፉ ላይ ካሳየውስ በቃ ኢየሱስ አምላክ አይደለም እንላለን ከዚህ በኋላ ማለት ነው አይደል?
እኮ ነው እየቀየረው የሚጽፈው። እኔ አሁን በአንተ እምነት ላይ ብዙ ወዳጆቼ ስላሉ መናገር አልፈልግም።
በል በል በቃ አንተ ማገዶ ትፈጃለህ ገና ለአንተ እሳት አቀጣጥዬ ምን ብዬ ምናምን በጣም ረዥም ነው ርቀቱ ራሱ። ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን። በነገራችን ላይ እንዴ ማን ገባ አለ?
እንጃ ማን እንዳስገባኝ አላውቅም። ቆይ ግን አንዴ
አንድ መልእክት አለኝ እኔ ከዛ በፊት record የምታረጉ ካላችሁ record አድርጉ። እሺ።
አንተ
እና okay፣ እኔ በማስተማሪ የቀናችሁ ሰዎች ምናምን ካላችሁ ደግሞ መታችሁ ማስተማር ትችላላችሁ። እሺ፣ ወይ ደግሞ የቀና ወይ መተካት ምናምን ፈልጋችሁ ከሆነ እኔ ቦታውን ለቅላችኋለሁ። እንደዛ አይነት ሰዎች እያየሁ ነው እዚህ ላይ እና ንገሯቸው። አሁን ምን ታደርጋላችሁ መሰላችሁ? Record አድርጉ። እሺ አንዴ አሁን ከዚህ በኋላ ነው የምትጀምሩት። Record ኡን ትጀምራላችሁ ማለት ነው። ምንድነው መሰላችሁ? ሰሞኑን እንትን የሆነ እዚህ ሰፈር ውስጥ ጡል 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 የሚሉ አሉ። ውር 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 ምናምን እንደ ዝንብ የሚዞሩ ልጆች አሉና የውይይት ጥሪ ምናምን እያቀረቡ ይመስለኛል እና ደረጃችሁን እወቁ መጀመሪያ። እሺ እዛ ሰፈር ሂዱና ተማሪዎች ምናምን ፈልጉና ከዛ ውይይት ምናምን አድርጋችሁ ቢያንስ የሆነ ደረጃ ደርሳችሁ ነው። እሺ ከዛ በኋላ ምናልባት ደረጃችሁ ታይቶ ለውይይት የምትመጥኑ መሆናችሁን አለመሆናችሁ ታይቶ ከዛ በኋላ እንቀበላችኋለን። አሁን እኛ ምን እናደርጋለን መሰላችሁ? እኛ የምናደርገው አሁን ከመምህሮቻችሁ ጋር ነው የምንወያየው ማለት ነው። እና እንዳውም ሰሞኑን የውይይት ጥሪ ያቀርባለሁ። ስለዚህ የመምህሮቻችሁ እንዲቀበሉ ጎትጉቷቸው እየሄዳችሁ ማለት ነው። እሺ እኔ ነኝ ያለ መምህር ማለት ነው። ይኸው አለው። እኔ ነኝ ያለ መምህር ይምጣና ይወያየኝ። ይኸው ቤቴ ክፍት ነው። በ co-host እንወያያለን። እሺ መምህር እስቲ ያው ስላሴን እስከዛሬ ድረስ እየጠየቅኩ ነው። ምንም ያገኘሁት ነገር የለም። የ Bible መበረዝ እንዳለ ምንም ያገኘነው ነገር የለም። ስለዚህ በቃ የውይይት ጥሪ እናቀርባለን፣ አትመጡም ማለት ነው። እናውቃለን። እና ይህን ይመስላል። እሺ እንትን ሰፈር ውስጥ ብር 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 ምናምን የምትሉ እንደ ሳትራት ምናምን እንደዚህ እናንተ እዛው ራሳችሁን ቻሉ። እሺ ያው አክብራችሁን ምናምን ደረጃችንን አውቃችሁ ላቀረባችሁልን የውይይት ጥሪ እናመሰግናለን። ስለነበረው አክብሮት ማለት ነው። ከዛ በተረፈ መጀመሪያ ራሳችሁን ገምግሙና ደረጃችሁንም check አድርጉና ምናምን ከዛ በኋላ ኢንሻአላህ ለውይይት ቤት መታችሁ ጥያቄ ምናምን መጠየቅ ትችላላችሁ። በነገራችን ላይ ያው እሺ፣ እኔ ቤት መታችሁ አሁን የውይይት ጥሪ ያቀረባችሁት ምናምን እንዳላችሁ ማለት ነው። መጀመሪያ check ነው የምትደረጉት። እኔ ጋር ትመጡና ጥያቄ ትጠይቃላችሁ፣ ይመለስላችኋል ምናምን፣ ትወርዳላችሁ፣ ትገባላችሁ ምናምን እንደዛ ነው። እሺ፣ እና ይሄን ይመስላል። እናመሰግናለን። በቃ አድርሱላቸው። እሺ፣ እንደዛ ነው። አብዱልፈታ ውረድ ውረድ። አሁን ከውስጥ ልስራ። አረዘምከው እና ታዲያ ቁረጩና ለጥፊው። እኔ ምን አገባኝ። እሺ እኔ እኮ ድፍረታቸው ማለት ነው ወላሂ ድፍረት። ትላንትና ተነስተው የውይይት ጥሪ ያቀርባሉ። እኔ ወላሂ ደፋር ናቸው። ወላሂ ደፋር ማለት ነው የመጨረሻ አላህዬ። Anyways አላወርድም፣ ከፀጉሬ ላይ እጄን አላወርድም። ምን አገባችሁ? አሁን ከውስጥ እየጠበቅኩ ነው፣ ሰው አልመጣላ። በፀጉሬ ምን አገባችሁ? ይባላል አይባልም? ይባላል። ምን አገባሽ በእኔ ፀጉር ምን አገባሽ እንዴ? ኬና
አለው አለው።
እስቲ ኢየሱስ ጌታ አይደለም በል እስቲ አንዴ።
አልልም።
ለምን ነው የማትለው? ጌታ ነው እንደ ኢየሱስ?
ምን ማለት ነው?
ጌታ ጌታ ተደርጎ ነዋ።
ምን ማለት ነው?
ኢየሱስ ጌታ ተደርጎ ነዋ። ታዲያ እኔ ምን አልኩኝ?
አቦ እኔ ከሌላ ፖለቲካ ጋር አታነካካኝ ሳ።
የምን ፖለቲካ ነው የምታወራው?
ኧረ እኔ እንደዛ ነገር የለም።
ኢየሱስ ኢየሱስ ፖለቲካ ነው?
ኧረ እኔ አቦ duuba nu dhiisonni akkanaa kana hin beeknu sa.
ሙስሊም ነህ
አይደለሁም።
እኮ ታዲያ በቃ ኢየሱስ ጌታ አይደለም እያልኩ እኮ ነው።
እኔ ጴንጤ ጓደኛ አለኝ ለዛ ነው።
እና ታዲያ ጴንጤ ነኝ ምን አገባኝ እኔ?
የጓደኛዬን ሃይማኖት አልነካም። የጓደኛዬን ሃይማኖት አልነካም።
እሺ ኢየሱስ አምላክ አይደለም በል እሺ አንዴ።
Aboo duuba nu dhiisisaa maal jechuutti jirta aboo?
እኔ አንድ ጊዜ ማን ጋር ልግባ መሰላችሁ? መርጬ ነው የምገባው ከዚህ በኋላ። بسم الله الرحمن الرحيم الحمد لله رب العالمين። ምንድን ነው ማስታወቂያ መሰሪው እዚህ? አንቺ ከፈለግሽ ነይ ነይና ጠይቂ። ማስታወቂያ ምናምን አትስሪ። እሺ እኔ እኮ co-host ኦች እምቢ አሉኝ። በኋላ እንትን አስፈራራችኋቸው እንዴ? ተው አትመውታት። ኧረ በኋላ አትመውታት፣ አትመውቱ። እኔ ቤት እንደዚህ ተው ተው። ጀሚ ፍታት፣ ፍቷት፣ ፍቷት። በቃ ጀምስ በኋላ እሰጣለሁ። እሺ እሺ።
ሰላም አለይኩም። እሺ ለምን moderator ልስጥሽ ትፈልጊያለሽ?
ኢብራሂም።
ወንድየው ወንድ ነው። በቃ ዛሬ ይህን የምጠይቀን ጥያቄ ከመለስ እውነትም ወንድ ነህ አንተ። በቃ እውነትም ወንድ ነህ።
ኧረ ነኝ እንዴ! ኧረ ነኝ፣ አንደኛው ነኝ። ራሴንም አውቀዋለሁ።
እሺ ወንድ ነው። ኢየሱስ አምላክ አለው ወይስ የለውም? ይሄ መልስ።
ኢየሱስ ራሱ አምላክ ነው እንጂ አምላክ የለውም።
አምላክ አለው የሚል ከሰጠው እስከ መጽሐፍ ቅዱስ ላይ?
ስጠኝ እስቲ።
የዛኔ ወንድ እንዳልሆንክ እናረጋግጣለን ማለት ነው። ቀሚስ አድርገህ ትሄዳለህ።
ኧረ እንዴ! ኧረ ላሽ ውረድ ውረድ፣ አንተ አትሆንም፣ ውረድ።
ቆይ ቆይ፣ ኧረ ቆይ ቆይ እንዴ!
ይመችህ።
ኧረ ቆይ እንዴ! ኧረ ቢስሚላ፣ ኧረ ጨዋታ አያውቅም እንዴ ባለ አንዳንድ ሰው ደግሞ በጣም ወላሁ አለዚነ ተው እናንተ ሰዎች ሳታዩ አትመስክሩ፣ አደብ አድርጉ ተው። Okay፣ የት አለ ቅድም ማውራት የፈለገው ሰው የት አለ? አንዳንድ ሰዎች ብቅ ብቅ እያሉ ነው፣ ብቅ ብቅ እያሉ ነው። ስለታችን ሊደርስ ነው በሉኛ። እሺ ሻሃዳ መያዝ እፈልጋለሁ ያለ ሰው ነበረ አሉኝ። ደን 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 ዱዱዱም የት አለ ሻሃዳ መያዝ የሚፈልግ ሰው የለም? እሺ፣ ልቤን አወለቃችሁት። እሺ ክርስቲያኖች መግባት የምትፈልጉ አላችሁ? ክርስቲያኖች የት ዓለም ነው ያላችሁት? ዮሐንስ። እሺ ክርስቲያን ብቻ ነው የምቀበለው። አሁን ይቅርታ አድርጉልኝ። ክርስቲያኖች ክርስቲያኖች ኑ ግቡ። እሺ okay። ልክ እንደዚህ ስትሆን እዛ ትወጣለህ ማለት ነው። ከአንዳንድ ገብቶ ለእንትን ሊያደርግ ማለት ነው። አያችሁ እ ትባረራለህ። ሰከንድ አይፈጅብንም። እሺ ደን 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 ደን። እቺ ነችንማ እኛ ጋር ጆን ሰላም ብለናል።
ወሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። መልካም ጊዜ ይሁን ከታች። እሺ ክርስቲያኖች፣ ክርስቲያን ነው የምፈልገው። አለዛ በቃ ከወስቴን ልጀምር እኔ። ክርስቲያን አለ መግባት የሚፈልግ? ሱራፌል ሱራፌል ነው የሚለው። እስቲ ሱራ ማን ኧረ ሰረፈዲን ነው። ኧረ ተው ተው፣ ሱራፌል መስሎኛል እኔ። አይ እኔ በቃ እነሱ ላይ ነው ያለው። ወይኔ የሆነ ሰው መጥቶ ነበረ ዛሬና የተንቀዠቀዡ ነው እንግዲህ። ለመጨመቅ አንድ፣ ውይይት ለመቀበል ሁለት። እሺ ዳጊ ገብተሃል? ዳጊ ሰላም እንዴት ነህ?
አዎ። እግዚአብሔር ይመስገን ሰላም ነው።
አለን አለን አለን። እግዚአብሔር ይመስገን ስትል እግዚአብሔር የተወለደውን ነው ያልተወለደውን ነው?
ሁለቱን ነው፣ የተወለደውንም ያልተወለደ ነው። እስከ ዛሬም አለ ወደፊት የሚኖረው።
ስለዚህ አንድ የተወለደ እግዚአብሔር አለ፣ አንድ የተወለደና አንድ ያልተወለደ ሁለት እግዚአብሔሮች አሉ ማለት ነው አይደለ?
አዎ።
በጣም ጥሩ። ስለዚህ አንተ አንድ አምላክ ሳይሆን ሁለት አምላክ ነው የምታመልከው። ጨርሰናል ማለት ነው። እሺ አሁን ወደ ሌላው እንሂድ።
እንደዛ አይደለም።
እሺ አንዱ አምላክ ተወልዷል።
እንደዛ አይደለም።
አንዱ አምላክ ተወልዷል። ዳጊ?
የተወለደውም የነበረውም አንድ አምላክ ነው።
ያ አንዱ አምላክ በስጋ ተወልዷል። አንዱ አምላክ
አዎ፣ እሱ በስጋ ተወልዷል።
አብ ተወልዷል።
አብ አልተወለደም፣ ወልድ ተወልዷል።
ስለዚህ አብ አንድ ያልተወለደ አምላክ አለ አይደለ? አብ አምላክ አይደለም እንዴ?
አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው።
አብ አምላክ ነው። እኔ ስለ አብ ነው የጠየቅኩህ። አታብራራልኝ።
አዎ፣ አብ አምላክ ነው።
እሺ፣ ስለዚህ አብ አምላክ ከሆነ አንድ ያልተወለደ አምላክ አለ፣ አንድ ደግሞ የተወለደ ወልድ አምላክ አለ አይደለ? ስለዚህ ሁለት አማልክት አሉ ማለት ነው። አንድ የተወለደ ወይስ ሁለቱም ተወልደዋል?
የተወለደ አንድ አለ፣ አንድ የተወለደ አለ።
ያልተወለደ ደግሞ አንድ። አዎ፣ አንድ ደግሞ ያልተወለደ አለ አይደለ?
ልክ ነህ።
ስለዚህ ሁለት አምላክ አለ ማለት ነው አይደለ?
እሺ።
አለቀ እኮ በቃ። ሁለት አምላክ ነው የምታመልከው፣ አንድ አምላክ ነው የምታመልከው?
አንድ አምላክ።
አንዱ አምላክ ያልተወለደው ነው የተወለደው ነው?
የተወለደውም ያልተወለደውም አንድ ነው።
እኮ ያልተወለደውን ነው አንተ የምታመልከው ወይስ የተወለደውን ነው የምታመልከው? ወይስ
ሁለቱም አንድ ናቸው።
ስለዚህ ሁለት አምላክ ነው የምታመልከው ማለት ነው። Okay። አይ በጣም አሪፍ ነው። እሺ፣ አንዱ አምላክ አምላክ አለው?
ራሱ አምላክ ነው። እንዴት አምላክ ይኖረዋል?
የኢየሱስ ክርስቶስ አምላክ የተባለው ማን ነው?
እሱ ራሱ ኢየሱስ ክርስቶስ።
የኢየሱስ አምላክ ክርስቶስ ነው። ዳጊ እ
እሱ ራሱ ነው አምላክ። እሱ አምላክ የለውም።
እሺ፣ አምላክ አለው የሚል ካገኘን እንዴት ነው የሚሆነው? ያው ትክክለኛ አምላክ አይደለም ማለት ነው አይደለ?
አዎ።
በጣም ጥሩ። ያው በቃ እወቁል፣ እንዳትረሳው እንግዲህ የት አለ? ሁለተኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 3 ላይ የርህራሄ አባት የመጽናናት ሁሉ አምላክ የሆነ የኢየሱስ ክርስቶስ አምላክ ይላል። የማን አምላክ? ዳጊ?
የኢየሱስ ክርስቶስ አምላክ።
ማን ነው የኢየሱስ አምላክ?
በዚህ ቦታ እኮ ኢየሱስን አባቱን አብን እሱን የላከውን አብን እየገለጸልን ያለው ወንድሜ።
እኮ አምላክ አምላኬ ነው እያለ እኮ ነው brother። ምን ሆነ ነው? አምላክ አለው እኮ፣ ያው መጽሐፉ ተናገረ። አንተን ልመነ መጽሐፉን ልመን?
አንተ የትኛውን አምላክ ነው የምታምነው?
የኢየሱስን አምላክ።
ኢየሱስንስ?
ኢየሱስማ ለምን ይመለካል? ፍጡር እኮ ነው፣ ሰው ነው። እዚህ መጽሐፉ ላይም ሰው ነው ተብሎ ነው። ነብይ ነው፣ መልእክተኛ ነው፣ ሰው ነው፣ ከሴት የተወለደ ነው። አምላክ ይወለዳል?
ከኔ በቀር ሌላ አምላክ አታመልኩ ያለውንስ ምን አረካው?
እኮ እሱ አብ ነው ያለው። ታዲያ ኢየሱስ እንደዛ ያለበት ጥቅስ ትሰጠኛለህ? እ
እንዴ ያለ ሞልቷል።
እሺ፣ አንድ ጥቅስ ስጠኝ። እሺ፣ አንድ ጥቅስ አለ።
ያለ ሞልቷል።
እሺ፣ አንድ ጥቅስ ስጠኝ። እሺ፣ አንድ ጥቅስ። Okay፣ የለህም ማለት ነው ዳጊ። ስለዚህ ኢየሱስ አምላክ አይደለም ማለት ነው። አለቀ።
አይ ቆይ እየፈለግኩልህ ነው፣ ቶሎ ስላላገኘሁልህ ነው። አይ ተዘጋጅቼ ስላልገባው እኮ ነው።
ችግር የለውም። እሺ፣ mute አድርግና እስከዛ ከዛ በኋላ እንቀጥላለን። አማኑኤል ማን ነው? ቆይ ከዛ በፊት ኪዱ ነው የሚለው። ኪዱ።
አዎ፣ ምን እናደርጋለን መሰለህ? አሁን አብ ወልድ መንፈስ ቅዱስ አለ። ይሰማል?
አይሰማም። ምን እናደርጋለን መሰለ፣ ኢየሱስ አምላክ አለው ወይስ የለውም?
ይኸውልህ ኢየሱስ እና እንትን ምንድነው መንፈስ ቅዱስን cancel እናድርግና በቃ አምላክን ብቻ ነው የምናመልከው።
ስለዚህ አንድ አምላክ አብ አለ ማለት ነው። ከዛ ውጭ አምላክ የለም። ኢየሱስ ፍጡር ነዋ እ አሉ። ኢየሱስ ፍጡር ነው። ሄደ። እሺ፣ አማኑኤል።
እሺ፣ ሰላም
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። ጥያቄ መጠየቅ ይቻላል?
Okay፣ ጥያቄያችን ቀረ።
ይቻላል?
እኔ የጠየቅኩት ጥያቄ ቀረ። እሺ ጠይቅ፣ ችግር ተረጋጋ።
ጥያቄ መጠየቅ ይቻላል? ቆይ ግን ቤትክን ከፍተህ አይደለም፣ ቤትክን ከፍተህ ጥያቄ የምትጠይቀው ለማስተማር ነው ወይስ ለመማር ነው? ቤት የከፈትከው በቅድሚያ?
እኔ
ለማስተማር ነው።
ለመማር ነው የከፈትኩት። አስተምረኝ፣ ስላሴን አስተምረኝ። ስላሴ።
ለመማር ከሆነ maybe ትክክል ነህ ጥያቄ መጠየቅ። ለማስተማር ከሆነ ግን ሰዎች እየጠበቁ ነው።
እኔ ለመማር አዎ፣ ለመማር ነው።
እንደዛ ከሆነ እነ እፎይ ቤት ገብተህ መማር ትችላለህ።
500ም ያለው ሊማር ነው እዚህ ጋር ቁጭ ያለው እኔንም ጨምሮ። ስለዚህ ስላሴን አስተምረን እስቲ።
እንደዛ ከሆነ እፎይ ቤት ብትገቡ በደንብ ያስተምራችኋል። ግን እኔ እስኪ አንድ ጥያቄ ልጠይቅህ እዚሁ ጋር ስታወራ ከቆየህ።
ማን ያልከው? አላውቀውም። ማን ያልከው?
አሳምረህ ታውቀዋለህ። Okay፣ እሺ፣ ወደ ጥያቄ ልሂድ። ወደ ጥያቄ
ስለዚህ አሁን ማስተማር አትችልም። ማስተማር
ወደ ጥያቄ ልሂድ።
የእናንተ ትምህርት እንትን ነው የሚማር አይደለም።
አይ፣ በዚህ ርዕሰ ጉዳይ ላይ ስትጠይቀው በቆየ ጉዳይ ላይ እስኪ አንተን ሀሳብ ደግሞ ልስማውና እስኪ ከዛ በኋላ ደግሞ ያው የሚሆነው እናያለን። አሁን ወደ ጥያቄ ልሂድ።
ጠይቅ፣ እሺ፣ ችግር የለውም ጠይቅ። እኛ አንፈራም።
እሺ።
ጥያቄ እንጠይቃለንም እንጠየቃለንም። ቀጥል። እኔ ቤት ግን ቆይ አንድ ያልነገርኩህ።
Okay፣ እሺ፣ ኢየሱስ ክርስቶስ ላንተ ምን ነው?
አንድ ቆይ፣ እኔ ቤት ስትጠይቅ ማናችሁም ስትመጡ ማለት ነው ክርስቲያኖች፣ እኔ ቤት intention ኣችሁን አይቼ መልስ የምሰጠው በጣም የሚገርም መንገድ ነው መሰጣችሁ። Intention ኣችሁ ለስድብ ከሆነ ማለት ነው። እሺ ቀጥል ሂድ።
ለስድብ አይደለም። እሺ፣ እስኪ ኢየሱስ ክርስቶስ በእስልምና ምን አይነት ቦታ አለው፣ ምንስ ነው የሚለው ነገር እስኪ ንገረኝ።
ሰው ነው፣ ነብይ ነው፣ አለቀ።
እሺ፣ ነብይ ነኝ ያለበትን አሳየኝ።
የኢየሱስ ቃል እኮ አይደለም ቁርአን። ማን ነው ቁርአን? ቁርአን የኢየሱስ ቃል
ነብይ ነው ብለኸኛለኝ። ነብይ ነኝ ያለበትን አሳየኝ።
የኢየሱስ ቃል እሺ ላሳየህ። ካሳየውስ?
ነብይ ነኝ ያለበትን ቃል አሳየኝ። ነብይ ነኝ ብሎ የተናገረበትን።
ካሳየውስ?
ኢየሱስ ክርስቶስ እኔ ነብይ ነኝ ብሎ ያሳየ ከሚልበትን part ካሳየኝ ይኸው እዚሁ ላይ ሻሃዳ ይዝላል ነው።
ኧረ ላሽ ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ።
እዚሁ ላይ። ኢየሱስ ክርስቶስ እኔ ነብይ ነኝ
በቃ ዝም በል፣ ዝም በል፣ በቃ ዝም በል፣ ዝም በል አንተ በቃ አፍን ያዝ። አሁን አፍን ያዝ። እሺ በቃ አፍን ያዝ። ወይኔ ወይኔ፣ አንተ ትልቅ ጥያቄ ጠይቆ ሞቷል። ያጀማ።
Okay፣ ያሳየኝ።
ኧረ ዝም በል በቃ ዝም በል አንተ አሁን ዝም በል እሺ፣ ዝም በል።
Okay፣ ቀጥል። እሺ።
እሺ፣ አንድ ጊዜ ቆይ፣ አንዴ ላሳየህ። እሺ ምን አለ መሰለህ፣ እስቲ አንብብ አንዴ አንብብ።
ህፃኑ ምንድን ነው እንዴ? ኢየሱስ ክርስቶስ የሚለውን አሳየኝ።
አዎ ቆይ
እኮ ህፃኑ እኮ ነው የሚለው ኢየሱስ ክርስቶስ እያወራ ያለው ስለ ኢየሱስ ክርስቶስ።
ማን ነው? ህፃኑ ማን ነው? ህፃኑ ማን ነው?
እንዴ ህፃኑን ስለ ህፃኑ ምን አውቅልሃለሁ? ኢየሱስ ክርስቶስ ነው ያልኩህ።
ቆይ እሺ፣ ቆይ አንዴ አንዴ ተረጋጋ። ቆይ ጥግ ድረስ ነው ማስኬደ።
ስለ ኢየሱስ ክርስቶስ
ቆይ ቆይ ተረጋጋ፣ አንዴ ተረጋጋ። ቆይ ጥግ ድረስ ነው ማስኬደ። እሺ ምዕራፍ 19 ቁጥር ከስንት እንጀምራለን መሰለ? እሺ ቁጥር እሺ ምን አለ መሰለ፣ ያው ምን አሉ እዚህ ጋር ቁጥር 27 ላይ በእርሱም የተሸከምሽው ሆና ማን ነው የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ አለ። መርየም ማነች? አማኑኤል ማነች? መርየም የማን እናት ናት?
ስለ ኢየሱስ ክርስቶስ ነው የጠየኩህ።
የማን እናት ናት? ቀጥል ቀጥል።
ነብይ ነኝ ያለበትን።
የማን እናት?
ኢየሱስ ክርስቶስ ነብይ ነኝ ያለበትን።
የማን እናት ናት? የማን እናት ናት?
አንተ ንገረኝ እንጂ እኔ የማን እናት
አዎ የኢየሱስ እናት ናት። አዎ የኢየሱስ እናት ናት። እሺ ከባድን ቆይ ቆይ ከባድን ነገር ሰራሽ አሏት። እሺ ከዛ በኋላ የአሮን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ከዛ ወደ ቆይ አንዴ ተረጋጋ፣ ኧረ ተረጋጋ፣ ቆይ አንዴ ተረጋጋ።
ኢየሱስ ክርስቶስ ነብይ ነኝ ያለበትን part አሳየኝ።
ተረጋጋ። ቆይ ይሄ ሰውዬ ጤነኛ አይደለም።
እያወራሁ ያለው።
እሺ፣ ውረድና ውረድ ውረድ አንተ። ከዛ ላንብብላችሁ ያጀማ። ከዛ ወደ እርሱም ጠቀሰች አለ። ከዛ በአንቀልባም ያለው ሕፃን እንዴት እንናገራለን አሉ። ከዛ በኋላ ሕፃኑም አለ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል አለ። ከዛ በኋላ ቤትም ስፍራ በሆን ብሩክ አድርጎኛል እያለ ቀጠለና መጨረሻ ላይ ምን አለ? ذلك عيسى بن مريم፣ ይህ የመርየም ልጅ ዒሳ ነው አለ። የመርየም ልጅ ዒሳ። አያችሁ፣ ይህ ከአንተ ጋር የምንታረክበት ምንም መንገድ የለም። መጀመሪያ ተምረና ታችልና መጽሐፍን ማጣ። እሺ አሁን ኢየሱስ አምላክ አይደለም። እሺ አሁን ኢየሱስ አምላክ ነው ብሎ የሚገባ ሰው አለ አላችሁ? እሺ ዳጊ አለ?
አለው አለው እንዴ እያዳመጥኩ አይደል?
እሺ አመጣህ መረጃ? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። እሺ መረጃ መጣ?
መረጃ በጽሁፍ አላመጣውም፣ በቃል አምጥቼልሃለሁ።
እሺ በቃል ምንድን ነው ያመጣው?
የስላሴን ሶስትነት የሚገልጽልውን አምጥቼልሃለሁ ጥቅስ።
ንገረኝ። እሺ።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ይህ ስላሴን ያሳያል ወይስ ሁለት ነገር ነው የሚያሳየው?
ተንትነው እስኪ አንተ ታውቀዋለህና ተንትነው እስኪ ስትረዳው እንዴት ነው የተረዳው አንተ ይሄንን?
በመጀመሪያ ቃል ነበረ አለ። የእግዚአብሔር ቃል ነበር መጀመሪያ እግዚአብሔር ቃል። ከዛ ቃል የሚባለው በእግዚአብሔር ዘንድ ነበረ፣ ማለትም እግዚአብሔር ዘንድ መናገር የሚባለው ባህሪ አለ ማለት ነው። ቃልም እግዚአብሔር ነበር ማለት ደግሞ እግዚአብሔር ተናጋሪ ነው ማለት ነው። ከዛ ቀጠለና ይህም በመጀመሪያ በእግዚአብሔር ዘንድ ነበር አለ። ሁሉ በእርሱ ሆነ፣ በእግዚአብሔር ቃል። ስለዚህ ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። ሆነ የተባለ ነገር ሁሉ በእግዚአብሔር ቃል መሆኑን ይናገራል። ስለዚህ ሆነ የተባለ ነገር ሁሉ በእግዚአብሔር ቃል ከሆነ ስጋ ፍጡር ነው አይደለ? ዳጊ አይደል? እሺ ፍጡሩን ይህንን ስጋ ደግሞ ልክ እንደፈጠረው ሲናገር ሁሉ በእርሱ ሆነ አለ። በቃ ሆነ የተባለ ነገር ሁሉ በቃል ከሆነ ከሆነውም አንድስ እንኳን ያለ እርሱ አልሆነም ካለ ቃልም ስጋ ሆነ ሲል ስጋን ቃል አስገኘ ማለት ነው። ምክንያቱም ከሆኑ ነገሮች መካከል አንደኛው ስጋ ነው። ማን ያስኮነው ከተባለ እግዚአብሔር ነው በቃሉ ያስኮነው ማለት ነው። አለቀ። ያ ነው ያለው ነገር። Got the point?
አይ ጥሩ ገለጻ ነው። ታዲያ የስላሴን ሶስትነት አይገልጽም?
አረ ወዴት ነው የሚገልጸው ዳጊዬ? ወዴት አብ ወልድ መንፈስ ቅዱስ የሚባል ነገር እዚህ ጋር ይታያል? አይተሃል?
እሺ እንግዲህ በእኛ አስተምሮ
የለም እኮ ነው አስተምሮ።
አብ አለ፣
እሺ፣
ወልድ አለ፣ መንፈስ ቅዱስ አለ። አብ
እሺ
መጀመሪያ የነበረ ነው።
እሺ፣ ሌሎቹ መጀመሪያ ያልነበሩ።
ወልድ መጽሐፍ ቅዱስ የሚገልጸው ነው የምነግርህ።
እኮ መጽሐፍ ቅዱስ የሚገልጸው አብ አንድ አምላክ እንደሆነ ነው። ከዛ ውጭ አይገልጽም። አሁን ስላሴን ታስተምረናለህ? እሺ ቆይ ሙሴ ሊያግዝ ነው መሰለኝ፣ apostolic ነውና ሙሴ ሰላም ነው? እስቲ ቆይ ስላሴን ታስተምረናል? ስላሴ ላይ
ስላሴን ላስተምር አልችልም። ስላሴን መጽሐፍ ቅዱስ
ድምጽ የለም። ድምጽ አረ ድምጽ የለም። አዎ ታፍኗል ወይ የሆነ እንትን ነገር አድርጋል እ እ ድምፅህን ስታስተካክል እንትን ትላለች። ቦንሳ ቦንሳ
ኢብራሂም እንዴት ነህ?
ሰላም ብለናል። ደህና ነህ?
አለን። ግን አተረጓጓሚ ልክ አይደለም። ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን እግዚአብሔር ተናጋሪ ነበረ ማለት ነው ያልከው ስህተት ነው። ደግማ አንብበው እስኪ ራስህ።
አንድ በአንድ ቀስ በልና ረጋ በልና በመጀመሪያ ቃል ነበረ። ይህ ማለት መጀመሪያ ቃል አለ ማለት ነው። ቃልም በእግዚአብሔር ዘንድ ነበረ ይላል።
የቱ ጋር ነው የነበረው?
ቃል የተባለው እግዚአብሔር ጋር አለ ማለት ነው።
ጎኑ
ቀጥሎ ደግሞ ራሱ ቃል የተባለው ራሱ ቃሉ ራሱ እግዚአብሔር ነበረ ይላል።
እኮ ቃል እግዚአብሔር አጠገብ ነው የነበረው።
አንተ እግዚአብሔር እንዴት እንደዚህ ትተረጉመዋለህ?
እግዚአብሔር አጠገብ ነው የነበረው ቃል።
ማንበብ ይገልሃል፣ ትርጉም ያድንሃል።
እግዚአብሔር አጠገብ ነው ወይ የነበረው?
ትርጉሙን አስተካክል።
እሺ፣ እግዚአብሔር አጠገብ ነው የቆመው ቃል።
ቆመ ተቀመጠ ይላል እዛ ጋር።
እኮ እግዚአብሔር ዘንድ ነበር።
እዛ ጋር ቆመ ተቀመጠ ይላል። ቆመ የምትለኝ ኬት አመተህ ነው?
የቱ ጋር ነው እሺ፣ የቱ ጋር ነው የነበረው ንገረኝ።
አይ ኬት አመተህ ነው አንተ ቆመ ተቀመጠ ያልከኝ?
ችግር የለውም። እሺ አንተ ንገረኝ። እሺ የቱ ጋር ነው የነበረው?
ያለውን ነው እኔ የምነግርህ። ቆመ ተቀመጠ አይልም።
የቱ ጋር ነው?
የቱ ጋር አለ እዚህ ጋር አለ አይልም።
ችግር የለውም። የቱ ጋር?
እግዚአብሔር ጋር ነበረ ነው የሚለው። በቃ።
የትኛው እግዚአብሔር? ቃል እግዚአብሔር ነው አይደለም?
እግዚአብሔር ነው ራሱ ኢየሱስ ክርስቶስ ነው። ዝቅ ብለህ ስታነበው ምናልባት ካልሰለቸህ ስጋ መልበሱን ሰው መሆኑን ይገልጽላል። ግልጽ አድርጎት።
እሺ ግልጽ አድርጎት ችግር የለውም። አሁን እሱን ተስማማን ጨርሰናል። አሁን ምንድነው የምናደርገው?
ግን እንደሱ አታነበው ስልህ ይኸውልህ፣ አሁን ቁርአንን ባነበብከው ቁርአንን በተረዳው ልክ መጽሐፍ ቅዱስን ለመረዳት አትሂድ። እውነተኛ ከሆንክ ማለት ነው።
ጨረስክ? እሺ እንዲህ እናደርጋለን ነው ምን እናደርጋለን መሰለህ?
ታፌዛለህ እንጂ አንተ ምንም እንትን አትልም እባክህ።
በመጀመሪያው ቃል ነበር። ቆይ ኧረ እንዳትወጣ፣ ኧረ በለው፣ ኧረ ወጣ፣ ጨረሰ ወጣ። ያችን እንደዚህ ነው በቃ። ክርስቲያኖች እኔ ቤት ገብታችሁ survive አድርጋችሁ የምትወጡ ክርስቲያን የላችሁም። እኔ ልንገራችሁ፣ እዚህ ቤት ገብታችሁ ክርስቲያን survive አድርጎ የሚወጣ ካለ ገርሞኛል። እኔ በቃ በጣም እኔ ሽልማት ምናምን ያው ይሄ ሁሉ moderator ይሸልማችኋል። በቃ እኛ ቤት ገብታችሁ ተጨንቃችሁ ተጠባችሁ ነው የምትወጡት። ወላሂ ነው የምላችሁ። አንድ አምላካችሁ ላይ ጥርጣሬ አድሮባችሁ ነው የምትሄዱት። መጽሐፋችሁ ላይ ጥርጣሬ አድሮባችሁ ነው የምትሄዱት። እስቲ እኔ ነኝ የሚል ክርስቲያን ይግባ እስቲ፣ ያው አስረዱን እስቲ አስረዱን፣ ግቡ። አንድ ክርስቲያን ግራ ገብቷችሁ ነው የምትሄዱት። ወላሂ ነው የምላችሁ። እና ምንም ማድረግ አንችልም። በቃ እኔ ምንም ልረዳችሁ ማልችል ሰው ነኝ እንዴ። ኧረ ኡስታዝ እና ይሄን ይመስላል ማለት ነው። በቃ ክርስቲያኖች የሉም። በቃ ምን ላድርግሽ እኔ ታዲያ? ያው እሺ test ነው ምናምን አስገባኝ እያለኝ ነው። አብዱልፈታ እስቲ አንድ የሚያነጻጽር ሰው ጥራልኝ እስቲ።
አሰላሙ አለይኩም።
እሺ ኧረ ወአለይኩም ሰላም ወራህመቱላህ በል። እሺ እኔ አሁን ክርስቲያን ነው የማስገባው ከይቅርታ ጋር። እሺ
እሺ
አፉ ትለኛለህ። አሁን የክርስቲያኖች ሰዓት ነው። እሺ ከይቅርታ ጋር የክርስቲያን ሰዓት ብቻ ነው። በጣም ይቅርታ ግን አፉ በለኝ። ኪንግ ሬንጀር ነው የሚለው ወይ ደግሞ ሬነር ነው ምንድን ነው? ምንድን ነው ያለው? እሺ በል ውረድ። እሺ ሌላ የለም ክርስቲያን ጻድቅ ጻድቅ።
አቤት።
እንዴት አደርክ?
ሰላም ነው።
ሰላም አደርክ?
አለ።
አዳር እንዴት ነበረ?
ሰላም ነው፣ ጌታ ይመስገን።
ጌታ የትኛው ጌታ? ምንም አታስተውልም ማለት ነው። አሁን ከአንተ ጋር እንዴት ነው የምወያየው? እሺ እንዴት ነው? እሺ
ጌታ የለም እንዴ?
ጌታ ማን ነው ጌታ አድርገው?
እግዚአብሔር።
አሃ እግዚአብሔር ነው ጌታ አድርገው ኢየሱስን።
ኢየሱስም ጌታ ነው
እኮ። ማን ነው ኢየሱስን ጌታ ያደረገው?
እሱ የራሱ ቃል በቃል ተናግሯል። እንደው
እኔ ጌታ ያደረገው ማን ነው ያልኩ brother፣ እንዴ ምን ሆነ ነው? ለዚህ እኮ ነው ገና ከጀምሮ እንዴት መወያየት እንደምችል ግራ ገብቶኛል። እኔ ከአንተ ጋር ደህና አደርክ እያልኩ እንኳን አይ ደህና አደርክ አይባልም እንኳን ማለት ነበረብኝ።
እሺ ኢየሱስ ጌታ አይደለም? እሺ
ጌታ ተደርጎ ነው። ምን እየሰራ ነው? እስቲ አውራኝ። እኔን ውሃውን ተወው እስቲ አንዴ።
ስማ፣ አንተ ኃጢአተኛ ነህ ጻድቅ ነህ?
እኔ ኢብራሂም ነኝ፣ ጻድቅ አይደለሁም። አንተ ስም ነው ጻድቅ።
ጻድቅ ነህ?
ኧረ ቢስሚላህ በል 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 አንተ በቃ እኔ ደከመኝ። ምንም ኮርስ ብሰራ ይሻላል። በቃ ዳጊ የምትለው ነገር አለ? እሺ ጥያቄ ካለ ላስተናግድ። በቃ አንተ ጸባይህ ራሱ ጥሩ ጸባይ ነው።
ጠይቅና የምመልስልህ ከሆነ እመልስልሃለሁ። ጠይቅ እስቲ አንተ ምንድን ነው ማወቅ የምትፈልገው?
እኔ ይኸውልህ በአጭሩ ማወቅ የምንፈልገው እኛም መሰለኝ እኛ ሙስሊሞች ክርስቲያኖችን የምንነግራቸው አንድ ነገር አለ። ኢየሱስ ፍጡር ነው፣ ወንድ ልጅ ነው። ወንድ ልጅ ይመለካል? ዳጊ አይመለክም። መመለክ ያለበት የዓለማት ሁሉ ፈጣሪ የሆነ የሰማይና የምድር ጌታ የማይሞት የማይበሰብስ የዘመናት ንጉስ የጊዜያት ንጉስ ምንም በቃ በሱ በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት፣ ተግባባን። ምንም በቃ እሱ ምንም የማይሳነው የማያውቀው ነገር የሌለ ካለማወቅ በኋላ ማወቅ የሚባል ነገር የሌለበት፣ ተግባባን። So ይሄንን አምላክ ነው እኛ እናምልክ የምንላችሁ። የማይሞተውን በልቶ ጠጥቶ ሽንት ቤት የማይሄድ ውዳቂ ባህሪያቶች ያልኖሩት ትክክለኛ የሆነ አምላክ አለ። እሱም አላህ ይባላል። በቃ ይሄ ሁሉ የኢየሱስ የሁሉም አምላክ ነው። በቃ የነቢያት ሁሉ አምላክ የሆነው ዘዳግም 6:4 ላይ አይተህ ከሆነ ምን ይላል? እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው የሚል አንድ በቃ። ስለዚህ ይሄን አንዱን አምላክ እናምልክ ነው የምንለው እኛ። ተሳስተናል?
እሺ አላህ ኢየሱስን የላከው ብለህ ታምናለህ?
አዎ አዎ፣ ለምን አላምንም? አላህ ነቢያትን ሁሉ ነው። አዎ።
በኢየሱስ ትእዛዝ ታምናለህ አንተ?
ኢየሱስ ነብይ መሆኑን መልእክተኛ መሆኑን አምናለሁ። ሰው መሆኑንም ከድንግል ማርያም መወለዱንም አምናለሁ። እንዴ ለምን አላምንም? እስልምና እንደዛ ነው የሚያስተምረን። እንደዛ ነው የሚያስተምረን። ዳጊ ማርያምን እንወዳታለን። በነገራችን ላይ በጣም ነው የምንወዳት ማርያምን። አላህ በቁርአን ላይ ይላል መሰለ። እሺ ቀጥል።
የእሱን ደቀ መዛሙርት ትከተላላችሁ?
የማንን? አዎ ለምን አንከተልም?
የኢየሱስ።
ለምን አንከተልም? ግን
እነማን ናቸው? ለምሳሌ
ሐዋርያት ናቸው።
የእነሱን አሟሟታቸውን ታውቃለህ?
እ
የእነሱን አሟሟት ታውቃለህ?
አሟሟት ማወቅ አለብኝ እንደ ግዴታ? አንተ አበላላቸውን ታውቃለህ?
እንዴ አለ ተጽፎ ነው ያለው እኮ።
እሺ ልብሳቸውንስ ምን አይነት እንደሆነ ታውቀዋለህ?
ስለ ልብሳቸው አልተጻፈም፣ ግን ስለ አሟሟታቸው ተጽፎ ነው ያለው።
የአይናቸው color፣ ምላሱ ጥቁር ነው ነጭ ነው?
አይ ለምን ወደ ሌላ ትሄዳለህ አንተ?
ሽበት አለበት ወይስ የለበትም? እንደዚህ ነው እየጠየቀኝ ያለው። እንዴ ምን ያደርግልኛል? እኔ ጎማ የተሰራው ነው ወይስ ይሄ sneaker ጫማ ነው ምናምን እያልከኝ ነው። እኔ ምን ያደርግልኛል? ምን አገባኝ? ስለዚህ ያስተማሩ
እንዴት አልተሰቀለም? እንዴት አልተሰቀለም?
እንዴ አድነኝ እያለ አልነበር እንዴ? አላዳነውም አምላኩ። እ
እሺ አልሞተም፣ አልተቀበረም።
ብትወድ አልተቀበረም፣ አልሞተምም፣ አልተሰቀለምም። ባይሆን ወደ ሰማይ አረገ፣ አላህ አነሳ።
እሺ በኢየሱስ እናምናለን እያልከን ነበር እንዴ አሁን?
እኮ ኢየሱስ አልተሰቀለም ነው እኛ የምንለው። እናንተ መጽሐፍ ላይም እንደዛ ነው የሚለው። ተሰቅሏል የሚል ነገር አለ፣ ግን አለመሰቀሉ የሚያሳዩ በጣም ብዙ ምክንያቶች አሉ።
ይኸውልህ እኛ መጽሐፍ ላይ
አንድ እንትን ነው አሁን እያደከምከኝ ነው። እና ቆይ እስቲ አንድ ጊዜ አንዴ ቆይ አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ እንትን ቆይ አንዴ አብዱል ፈታህ እስቲ ና ግባ አንዴ ሀጃ አለኝ ታውቃለህ። አንድ የሚያነጻጽር ሰው ይጠፋል።
ወይ
ማንም አላገኘም። ማንንም ዛህራ ምናምን የለችም።
ጽፌላችኋለሁ። ዛህራ ደግሞ live ላይ የለችም። መጻፍ አልቻልኩም በውስጥ።
ወላሂ
ወላሂ ለሌሎቹ ጽፌላችኋለሁ። ቴሌግራም ላይ ጻፉልን አይተዋል?
አላየሁትም። ምንድን ነው?
Check አድርግ።
አዎ እንደውም በአላህ እስቲ ዛሬ በቃ እንደውም ዳጊ የሚውረድና ይቅርታ ዳጊ፣ እሺ እናመሰግናለን ለነበረን ቆይታ። እስቲ ይቀራልን እንደውም በአላህ እሺ።
እሺ ጀማል ይግባ።
አስገባ አስገባ። ቁርአን ቅሩ። እንደውም እስቲ ዛሬ ቁርአን ይቀራ በቃ ቤት ውስጥ። የፈለግከውን አስገቡ። እሺ የፈለጋችሁትን።
ቆይ ቆይ ቆይ፣ የፈለግነውማ የፈለገውን ሰው የፈለግነው ነው የምናደርገው።
ትቀራለህ፣ አንተም ትቀራለህ። Mute አታርግ ይብሮ ይዘጋብናል። አካሄድ
አይቀርም፣ እሱ አይቀርም። ተው አትቀርም። መሀል መሀል ላይ ድምጽ ታሰማናለህ።
አልሄድም አልሄድም።
እሺ አብዱ ሙስጤ ሙስጤ፣ ሰላም አለይኩም ወራህመቱላህ። ሙስጠፋ እንዴት ነህ?
ሸጂ ወአለይኩም ሰላም ወራህመቱላህ።
በትልቁ ላድርግ እስኪ ቪዲዮ ትከፍታለህ፣ gift ይሰጥህ።
ኡስታዝ ሙስተቂም።
ቆይ ኢንጂነር ቆይ ቆይ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀይቢ እንዴት ነህ?
አልሐምዱሊላህ።
እስኪ አንድ ጊዜ ለሙስጤ gift ስጡት። እሺ በትልቁ አድርጌላችኋለሁ። ቶሎ በሉ እስኪ። እስኪ እኔው ልስጠው እንደው ቶሎ በሉ እስኪ።
ቶና ኡስታዝ ጀማል ቶሎ እንትን እንበል እንቅራ፣ ሰውም እንትን እንዳይል እንዳይወጣ።
ቆይ ቆይ ቆይ፣ መጀመሪያ አክሳይት ሰዓት አይሄድም። ምን እናደርጋለን መሰላችሁ? በመጀመሪያ ደረጃ እንኳን ደህና መጣችሁ ብያለሁ። ኢንሻአላህ ሁለት ጁዝ እናድርገው እንዴ?
አዎ ሰዓት ስለሄደ ሁለት ጁዝ እናድርገው። ሁለት ጁዝ እናድርገው ግን ማለት ነው የትኛውን መሰለህም እንቶ የታችኛውን እንቶ።
እሺ የታችኛው ማለት እንዴት?
አማን እንተውና ተግባባን ኡስታዝ?
ማለት አማን okay። መርሐባ መርሐባ መርሐባ። በጣም ጥሩ በጣም ጥሩ። እሺ እንደዛ እናደርጋለን በቃ። ስለዚህ
ሽልማቱ ካሉ ይግቡ።
ሽልማቱም አለ አይደል?
ምናልባት ሰዓት ካለን ይኖራል።
እንዴ ዋናው እሱ አይደል እንዴ? ማለት ከቁርአኑ ቀጥሎ ማለት ነው። ግድ ነው።
እሺ ኢንሻአላህ።
አሁን ምንድነው የምናደርገው መስላችሁ? ኢንሻአላህ በተጅዊድ ቆንጆ አድርጋችሁ የምትቀሩ ልጆች ካላችሁ ትገባላችሁ። መጨረሻ ጥያቄና መልስ ይኖረናል። ከዛ በኋላ ሽልማቱን ግን አንተ ነው ያዘጋጀው አብዱ።
ወደ እኔ አታምጣ። እኔ ምንም መሸልመው ነገር የለም። አንተ ራስህ ሸልማቸው።
እሺ ችግር የለም በቃ እንሸልማቸዋለን። በነገር አምስት ልጆችን ኢንሻአላህ አምስት ልጆች ትሸለማላችሁ ማለት ነው። ሽልማቱን በውስጥ እነግራችኋለን ኢንሻአላህ። አምስት ልጆች ግን ጥያቄ ነው። ከዛ በፊት ግን ሁለት ጁዝ ማክተም አለብን ኢንሻአላህ። ከቀለል ካን በቃ ሱረቱል ሙጃደላ እስከ አማ ድረስ ሁለት ጁዝ እናፍዛለን እንትን እንላለን ኢንሻአላህ እንቀራለን ማለት ቶሎ ቶሎ ቀራርገን ከዛ ምርጥ እንደውም ስለ ቁርአን ማና ፈዳኢል ቁርአን ምንድነው የሚለው ነገር ኢንሻአላህ ጥያቄና መልስ ይኖረናል። ጥያቄና መልሱ ደግሞ በምን መልኩ ነው መሆን አለበት፣ እነማን ናቸው መሸለም አለባቸው የሚለውን ኢንሻአላህ እንትን እናደርጋለን ማለት ነው። ቁርአን መቅራት ብቻ የሚችሉ ነው አንድ ቁጥር የሚጽፉት።
Okay ማሻአላህ ኡስታዝ ዛኪር መጥተዋል።
Okay ኡስታዝ ብትጀምርልን አሪፍ ነው።
አብዱልፈታ ቀጥል፣ ጀምር።
የሚገቡ ሰዎች mute ያርጉ፣ ቁርአን እየተቀራ ስለሆነ የሚገቡት።
አዎ ተሽዊሽ እንዳያደርገን። እሺ አብዱልፈታ ቀጥል፣ ኢንሻአላህ ቀጥል፣ አንተ ጀምር።
ኡስታዝ ጀማል በእርሶ ነው የሚያምረው፣ ቶሎ በሉ።
ወይ አንተ ደግሞ እባክህ ቀጥል።
Okay ኡስታዝ።
እሺ ቆይ ትንሽ።
Okay የሚቀሩ ልጆች ካሉ share አድርጉላቸው። እንግዲህ ዛሬ እንግዲህ ዚክራ እኔም ጀማልም ልንቀራ ነው። Mute ያንቺ ኃላፊነት ነው። ሙከረም ማይራህ ልትቀሩ ነው። አንድ ቁጥር እየጻፋችሁ ያላችሁት።
አይ አንድ ሰው አስገባና በቃ ከዛ በኋላ መቅራት ብቻ የሚችሉ እሺ፣ መቅራት ብቻ። የትም እንዳትሄዱ እሺ፣ የትም እንዳትሄዱ። በነገራችን ላይ በኋላ ትጸጸታላችሁ። ሽልማቱ ምን እንደሆነ ማለት ነው በኋላ ነው የምናሳያችሁ። የምር ነው። ባለፈው ብዙ ልጅ ተጸጽቷል እኮ በነገራችን ላይ ምርጥ ፕሮግራም ነው። በጣም ጥሩ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير. الذين يظاهرون منكم من نسائهم ما هن أمهاتهم إن أمهاتهم إلا اللائي ولدنهم وإنهم ليقولون منكرا من القول وزورا وإن الله لعفو غفور. والذين يظاهرون من نسائهم ثم يعودون لما قالوا فتحرير رقبة من قبل أن يتماسا ذلكم توعظون به والله بما تعملون خبير. فمن لم يجد فصيام شهرين متتابعين من قبل أن يتماسا فمن لم يستطع فإطعام 60 مسكينا ذلك لتؤمنوا بالله ورسوله وتلك حدود الله أليم. إن الذين يحادون الله ورسوله كبتوا كما كبت الذين من قبلهم وقد أنزلنا آيات بينات وللكافرين عذاب مهين. يوم يبعثهم الله جميعا فينبئهم بما عملوا أحصاه الله ونسوه والله على كل شيء شهيد. መርሐባ አንዳንድ ገጽ እናደርገዋለን ኢንሻአላህ ለሁሉም እንዲደርስ ቶሎ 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 አድርገን ከዛ በኋላ ወደ ጥያቄ ነው። ኢብኑ ፍላን እናስገቡልኝ ኢንሻአላህ። ኢብኑ ፍላን
ኡስታዝ ግን ብትጨርሰው አሪፍ ነው። ሱራ ጨርስ ጨርስ።
ኧረ አይደለም አይደለም፣ አይ አይደለም፣ ሁሉም እንዳትጨርስ እንደዛማ አይደለም። ይሄማ ጭቆና ነው ወንድሞችን ኡስታዞችን እንደዛ ነው። አያ አብዱልፈታህ ቀጥል። ከዛ ኡስታዝ ሙስታቂም ቀጥላሉ፣ ኡስታዝ ዛኪር አሉ፣ ትርሚዚ። አይ ባረከላሁ ፊኩም። ሞቅ ሞቅ አድርጉት።
أعوذ بالله من الشيطان الرجيم. ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم. ألم تر إلى الذين نهوا عن النجوى ثم يعودون لما نهوا عنه ويتناجون بالإثم والعدوان ومعصية الرسول وإذا جاءوك حيوك بما لم يحييك به الله
ويقولون في أنفسهم لولا يعذبنا الله بما نقول حسبهم جهنم يصلونها فبئس المصير. يا أيها الذين آمنوا إذا تناجيتم فلا تتناجوا بالإثم والعدوان ومعصية الرسول وتناجوا بالبر والتقوى واتقوا الله الذي إليه تحشرون. إنما النجوى من الشيطان ليحزن الذين آمنوا وليس بضارهم شيئا إلا بإذن الله وعلى الله فليتوكل المؤمنون. يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير. يا أيها الذين آمنوا إذا ناجيتم الرسول فقدموا بين يدي نجواكم صدقة ذلك خير لكم وأطهر فإن لم تجدوا فإن الله غفور رحيم. أأشفقتم أن تقدموا بين يدي نجواكم صدقات فإذ لم تفعلوا وتاب الله عليكم فأقيموا الصلاة وآتوا الزكاة وأطيعوا الله ورسوله والله خبير بما تعملون. ألم تر إلى الذين تولوا قوما غضب الله عليهم ما هم منكم ولا منهم ويحلفون على الكذب وهم يعلمون. أعد الله لهم عذابا شديدا إنهم ساء ما كانوا يعملون. اتخذوا أيمانهم جنة فصدوا عن سبيل الله إنهم ساء فلهم عذاب مهين. لن تغني عنهم أموالهم ولا أولادهم من الله شيئا وأولئك أصحاب النار هم فيها خالدون. يوم يبعثهم الله جميعا فيحلفون له كما يحلفون لكم ويحسبون أنهم على شيء ألا إنهم هم الكاذبون. استحوذ عليهم الشيطان فأنساهم ذكر الله أولئك حزب الشيطان ألا إن حزب الشيطان هم الخاسرون. إن الذين يحادون الله ورسوله أولئك في الأذلين. كتب الله لأغلبن أنا ورسلي إن الله قوي عزيز. لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
አላህ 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 ማሻአላህ ሀቢቢ፣ አንተ እኮ moderator ብቻ እኮ አይደለም፣ እንደው አላህ ይጨምርልህ ኢንሻአላህ። بارك الله فيك شرح الله صدرك። እሺ ኡስታዝ ሙስተቂም በቅድም ተከተልን። ከዛ በኋላ ኡስታዝ ዛኪር፣ ከዛ ትርሚዚ፣ ከዛ ኢብኑ ፉላን ኡስታዝ ይቀጥላሉ ኢንሻአላህ። ኡስታዝ ሙስተቂም ቀጥል ኢንሻአላህ። ጨረሰው እኮ ልጅ አንዳንድ ኡስታዝ ሙሐመድ።
ሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሶስት ጁዝ ነው፣ ሁለት ጁዝ ነው የምንቀራው። በነገራችን ላይ እዚህ ያላችሁት ወንድሞች እንኳን ደህና መጣችሁ። ይህ ፕሮግራም ሁለት ጁዝ እንቀራና ከዛ በኋላ ስለ ቁርአን ጥያቄና መልስ ይኖረናል። አምስት ልጆች ምርጥ ሽልማት ትሸልማላችሁ ኢንሻአላህ። በ comment ነው በድምጽ አይደለም። ሁላችሁም share፣ tap tap፣ copy link አድርጉ ኢንሻአላህ። بارك الله فيكم። ኡስታዝ አሰላሙ አለይኩም ወራህመቱላህ ኡስታዝ ሙሐመድ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
حياكم الله። ሰላም ናችሁ?
أهلا وسهلا፣ እንኳን ደህና መጡ።
الله يبارك فيكم። ቁርአን ሲቀራ ስለሰማሁ ነው የታደምኩት። جزاكم الله خيرا ወንድማችን ኢብራሂም بارك الله فيك። ትልቅ የሆነ ፕሮግራም ነው ይሄ። የቁርአን ጉዳይ የሁሉም ጉዳይ ነው። ቁርአን የሁላችንም ነው፣ ሁዳ ነው፣ ኑር ነው። كتاب الله عز وجل መመሪያችን ብርሃናችን ነው። ከማንም ጋር የምንሟገትበት በቂ ዱስቱራችን ነው። فإذا قرئ القرآن فاستمعوا له وأنصتوا لعلكم تفلحون ترحمون ባለው መሰረት አላህ ለማዳመጥ ያህል ነው ማለት ነው። جزاكم الله خيرا። ቀጥሉ።
ታስታውሱን ነገር ካለ ቢያስታውሱን፣ ካልሆነ እንቀጥላለን። ችግር የለውም። ማለት ለእርሱ ሁሉንም ነገር ለእርሱ እንተዋለን።
لا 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 لا፣ በዚህ ፕሮግራም መሀል ላይ ምንም ማስታወስ ምንም የሚባል ነገር የለም። እንደተጀመረው ብትቀጥሉ ይሻላል።
መርሐባ ኡስታዝ፣ بارك الله فيكم جزاكم الله خيرا ኢንሻአላህ። እሺ ኡስታዝ ሙስተቂም ቀጥሉ ኢንሻአላህ።
طيب ሱረት አልሐዲድ ወይስ ሐሽር ነው? ወደ ታች ነው። طيب أعوذ بالله من الشيطان بسم الله الرحمن سبح لله ما في السماوات وما في الأرض وهو العزيز الحكيم. هو الذي أخرج الذين كفروا من أهل الكتاب من ديارهم لأول الحشر ما ظننتم أن يخرجوا وظنوا أنهم مانعتهم حصونهم من الله فآتاهم الله من حيث لم يحتسبوا وقذف في قلوبهم الرعب يخربون بيوتهم بأيديهم وأيدي المؤمنين فاعتبروا يا أولي الأبصار. ولولا أن كتب الله عليهم الجلاء لعذبهم في الدنيا ولهم في الآخرة عذاب النار. ذلك بأنهم شاقوا الله ورسوله ومن يشاق الله ورسوله فإن الله شديد العقاب. ما قطعتم من لينة أو تركتموها قائمة على أصولها فبإذن الله وليخزي الفاسقين. وما أفاء الله على رسوله منهم فما أوجفتم عليه من خيل ولا ركاب ولكن الله يسلط رسله على من يشاء والله على كل شيء قدير. ما أفاء الله على رسوله من أهل القرى فلله وللرسول ولذي القربى واليتامى والمساكين وابن السبيل كي لا يكون دولة بين الأغنياء منكم وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب. للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون. والذين تبوأوا الدار والإيمان من قبلهم يحبون والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة
حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا، ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ألم تر إلى الذين نافقوا يقولون لإخوانهم الذين كفروا، يقولون لإخوانهم الذين كفروا من أهل الكتاب لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا وإن قوتلتم لننصرنكم، وإن قوتلتم لننصرنكم والله يشهد إنهم لكاذبون. لئن أخرجوا لا يخرجون معهم ولئن قوتلوا لا ينصرونهم ولئن نصروهم ليولن الأدبار ثم لا ينصرون. لأنتم أشد رهبة في صدورهم من الله، لأنتم أشد رهبة في صدورهم من الله ذلك بأنهم قوم لا يفقهون. لا يقاتلونكم جميعا، لا يقاتلونكم جميعا إلا في قرى محصنة أو من وراء جدر بأسهم بينهم شديد تحسبهم جميعا، بأسهم بينهم شديد تحسبهم جميعا وقلوبهم شتى ذلك بأنهم قوم لا يعقلون. كمثل الذين من قبلهم قريبا ذاقوا وبال أمرهم ولهم عذاب أليم. كمثل الشيطان إذ قال للإنسان اكفر، كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله، إني أخاف الله رب العالمين.
جزاكم الله خير።
ኡስታዝ ሙስተቂም بارك الله فيك شرح الله صدرك። ታች ያላችሁ ሰዎች ታገሱ። ምናልባት ሁሉም ይቅራ ከተባለ ሰዓታችን ለመቆጠብ ያክል guest ያላ።